በሳውዲ አረቢያ ለሚገኙ እህቶቻችን ወንድሞቻችን ታስረው እየተሰቃዩ ይላሉ፣ በረሃብ በጥም እየተሰቃዩ ይላሉ። ለታሰሩ ወገኖቻችን በሙሉ ድምጽ እሆናለሁ።
በሳውዲ አረቢያ ታስረው ለሚሰቃዩ እህት ወንድሞቻችን ወገኖቻችን እኔም ድምጽ ነኝ።
ሰላም ሰላም፣ ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የተከበራችሁ የቻናል ቤተሰቦች እንዲሁም ደግሞ በመላው ዓለም የምትገኙ እንዴት ናችሁ? ሰላም ናችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላም ከእናንተ ጋር እንዲሆን እየተመኘውላችሁ ዛሬ ደግሞ ይዘንላችሁ የመጣ ነው ያው እንደ ሁልጊዜው ለየት እንደ ሁልጊዜው አይነት ነገር አይደለም። ይዘንላችሁ የመጣ ነው በሳውዲ አረቢያ ታስረው እየተሰቃዩ በረሃብ እየሞቱት እንዲሁም ደግሞ ልጆቻቸውን ይዘው በጣም በብዙ ሁኔታ እየተሰቃዩት ያሉትን ወገኖቻችን ድምጽ ለመሆን ነው። ሁላችንም የበኩላችንን የኃላፊነታችንን ድምጽ እንደሆናቸው እኔም ደግሞ ከእህቴ ጋር ድምጻችን ልናሰማ ወይም ደግሞ ድምጽ እኛችንም ድምጻችን ለማውጣት ነው የመጣ ነው። ያው ሚኪም ደግሞ ድምጻት ታሰማለች ማለት ነው።
አዎ ተመልካቾቻችን እንደምታዩ እንደምትሰሙት እንደምንሰማው በሙሉ በሳውዲ አረቢያ የሚገኙ እህት ወንድም ወገኖቻችን በእስር ቤት ሴትም ሆነ ወንድ የተለያየ ድብደባ ምናምን ሲደርስባቸው አይተናል፣ ተመልክተናል ማለት ነው። ስለዚህ የእኛ ድምጽ ለነሱ መፍትሄ ሊሆን ከቻለ እኛ ድምጻችን አንንፈጋቸው እላለሁ።
አዎ ወገኖቻችን ሁላችሁም ይሄ የምንከፋፋበት እርስ በርሳችን የምንነጋገርበት የተለያየ ነገር የምንወጣጣበት ነገር አይደለም። ስለዚህ ሁላችሁም በሳውዲ አረቢያ ብቻ ያላችሁ ሳይሆን በየትኛውም የዓለም የምትገኙ በሙሉ ድምጻችን እናሰማላቸው፣ ድምጻችን እናውጣላቸው። በጣም ብዙዎች እየተሰቃዩ ነው ያሉትኝ፣ በረሃብ በጥም እየተሰቃዩ እንደሆነ በተለያዩ ቪዲዮዎች እና ማስረጃዎች አይተናል። እንዲሁም ደግሞ በውጭ ባሉበት በቤታቸው ድረስ እየተበራቸው እየተደበደበ ሲከፍቱ እየተያዙ ነው ያሉት። ብዙዎቹን ቪዲዮዎች እኔ ተመልክቻለሁ። ሩጠው ለማምለጥ የሚሞክሩትን ሁሉ ከገቡበት ገብተው ከተደበቁበት ሽንጉሪ ሁሉ ከገቡበት ጓዳ ውስጥ ሁሉ ጎርጉረው አውጥተው እስከ መውሰድ ድረስ ደርሰዋል። ስለዚህ ይሄ ነገር ሊቆም ይገባል። ይሄ እንደዚህ ወስደው ሰብስቧቸው ሴቶቻችን ከዚህ በፊት እኔ እስከማውቅ ድረስ አይደለም በሳውዲ አረቢያ በተለያዩ እንትኖች በሙሉ አረብ ሀገራት ሴት ልጅ አይደለም እስር ቤት ወስዶ መደብደብ ይቅርና በወንዶች ማለት ነው እስከማውቀው ድረስ በአረብ ሀገራት የተለያዩ ሴቶች በወንዶች አይደለም መደብደብ አይደለም መታሰር ይቅርና ሴት ልጅ እንኳን ወንድ ልጅ ቀርቦ መፈተሽ አይችልም። ሴት ልጅ ቀርባ ተፍቲሽም ቢኖር እንኳን ወይም ደግሞ መፈተሽ ቢኖር እንኳን ሴት ካለች ሴቷን የምትፈትሻት፣ ካለበለዚያም ደግሞ ግቢ እስከ እንደምትባል እንጂ በጭራሽ ወንድ ልጅ ራሱ እንዲቀርቦ እንደሚፈትሽ ራሱ አላቅም እኔ እስካሁን ድረስ። አሁን ላይ እየተካሄደ ያለው እየሆነ ያለው ደግሞ እጅግ በጣም የሚያሳዝን ነው። እህቶቻችን ሳውዲ አረቢያ ያሉ ጓደኞቻችን፣ ወንድሞቻችን በጣም እየተሰቃዩ ብቻ ሳይሆን ያልተያዙትም ሁሉ ነገ እንያዛለን በማለት ከባት ውስጥና የልብስ ማስቀመጫ ውስጥ ሳጥን ውስጥ ሁሉ እየገቡ ነው ያሉትኝ። ይሄ ደግሞ በጣም ከባድ ፍራቻ ነው። በፍራቻ ውስጥ መኖር እጅግ በጣም ከባድ ነው። ተይዘው የታሰሩትም ደግሞ በረሃብ በጥም እየተሰቃዩ እንደሆነ እስከ ልጆቻቸው ህፃናት ልጆች ሁላ ይዘው የገቡ አሉ። በጣም በሚያሳዝን ሁኔታ እኔ እንጃ ብቻ እኔ እንደዚህ አይነት ነገር ለመናገር ትንሽ ድፍረቱ የለኝም። ማለት እኔ ብቻ ምን እንደምል ሁሉ አላውቅበትም እውነቱን ለመነጋገር። ግን ሁላችንም የበኩላችንን ለመወጣት ደግሞ share ማድረግ ይኖርብናል። ሁላችንም ድምጽ ማሰማት ይኖርብናል። በያላችሁበት በየትኛውም ሁኑ ግን ባላችሁ ድረ ገጽ ሁሉ ድምጻችን እናሰማ። መንግስታችንም ደግሞ ትንሽ አንዳንድ ነገሮችን ሲናገር ሰምቻለሁ። እሱም ደግሞ ያው መጀመሪያ እርስ በርሳችንም መስማማት ይኖርብናል። እርስ በርሳችን መተጋገዝ ይኖርብናል። እስኪ መጀመሪያ እኛ እርስ በርሳችን እንተጋገዝ። መንግስትም ደግሞ ይሄን ነገር ሊሰማ ይገባል። መንግስት ብቻ ሳይሆን ከፍተኛ አካላት ማድረግ ያለባቸውን ነገር ሁሉ የተቻለውን ሁሉ ስምምነት ተደርጎ ወገኖቻችን፣ ወንድሞቻችን እየተደበደቡ እየተገረፉ እየደሙ ያሉትን መፈታት አለባቸው ማለት ነው። መፈታት አለባቸው። በእውነት ከሀገራችን ስንወጣ ሰርተን ለመለወጥ፣ ራሳችን ለመለወጥ፣ ቤተሰቦቻችንም ለመለወጥ እንጂ እስር ቤት እስር ቤት ከፈለግን ሀገር ላይ ራሱ ወንጀል ሰርቶ መታሰር አለ። በሰው ሀገር ሄዶ ያለምንም ወንጀል እንዲመታሰር አለባቸው ብዬ አላስብም። በእርግጥ ማንኛውም ሰው ጥፋት ሊያጠፋ ይችላል። ማንኛውም ሰው ጥፋት ሳያጠፋ የሚኖር ማንም የለም። ማንኛቸው ምክንያቱም ሰው ፍጹም ስላልደለነ ማለት ነው። ነገር ግን ሰው ልጅ ደግሞ ጥፋት ካጠፋ ባጠፋው መሰረት ባጠፋው የጥፋት መጠን መሰረት የራሱን የቻለ ሕግ አለ አይደለ? የጥፋቶች በሙሉ መቀጫ አለ። ስለዚህ መቀጣት ባለባቸው መልኩ መቀጣት እንጂ ይሄ ቅጣት አይደለም ብዬ ነው የማስበው። ይሄ እንደ በጭራሽ በፍጹም ቅጣት ሊሆንም አይችልም፣ ቅጣትም አይደለም። ስለዚህ ለወገኖቻችን ሁላችንም ድምጽ እንሆናቸው። በተደጋጋሚ ሁላችሁም ድምጻችሁን አሰሙ። አሁን በዚህ ሰዓት የተለያየ ነገር የምናይበት የምንልበት ነገር አይደለም። ሁላችንም ድምጻችንን እናሰማ። ወገኖቻችን፣ እህቶች፣ ወንድሞቻችን በእርግጠኝነት ያያችሁ እንደማያስችላችሁ እና በጣም እንደከበዳችሁ ይገባኛል። ያላያችሁ ደግሞ እያያችሁ በየሁሉም ቦታ share እያደረጋችሁ ድምጻችሁን አሰሙላቸው። እኔ እንጃ ከዚህ በላይ የምለው ነገር የለኝም። መቅደስ የምትለው ነገር ካላት እንላለን።
አዎ፣ እኛ ሰው በመሆናችን ብቻ ይህን ልናደርግ ይገባል። ድምጻችን የማያስከፍለን ነገር ነው። በያለን በ social media፣ በቴሌግራም ይሁን በኢንስታግራም ይሁን በቲክቶክ እያንዳንዳችን ድምጻችን ልናሰማ ይገባል። ደግሞ አንዳንድ ወሬዎች አሉ ማለት ነው። እሷ በህገ ወጥ ስለመጣች ነው፣ በህገ ወጥ እየሄዱ ስለሆኑ። የሰው ልጅ በህገ ወጥ ስለሄደ አይደለም። በየትኛውም በባቡርም ይምጣ፣ በመርከብም ይምጣ፣ በጋሪም ይምጣ፣ በ plane አንድ ነው። ስህተት ሰርቷል በዛ ሲመጣ በህገ ወጥ መንገድ፣ ግን ያ ሰው ደግሞ የመሞት እንትን የለበትም። ለመሞት አይደለም የመጣው። ስለዚህ በማንኛውም በህገ ወጥ የሚምጡ በህጋዊ ሰው በመሆናቸው ብቻ ሰብአዊ መብት ሊኖራቸው ይገባል። እንደዚህ ታስረው ሊሰቃዩ አይገባም ነው የምለው። እና ያው በቃ በቻልነው መጠን እንርዳቸው። እኔ በጣም እየተሰቃዩ ነው የሚለቀቅ social media ላይ ምናምን የምናየው በጣም ከህዝብ ከሰውነት ተራ ሁሉ የወጣ ነው። ሰውነታቸው ፊታቸው ሁሉ ቆሳስሎ ምናምን እስኪታይ ድረስ አሁን ደግሞ እየራባቸው ነው ማለት ነው። የራብ በልተን አልበላን ምናምን የሚል ድምጽ ነው እየሰማን ያለ ነው። እንዳለ እዛ ተቀምጠው በጣም በዝተዋል ማለት ነው። እንዳለ በቃ አሁን የሚለቀቀው ፖሊስ ብቻ ነው፣ የፖሊስ መኪና ነውና እንዳለ ያለው። ስለዚህ ሰዎች ወይ በተቻላችሁ መጠን ለከፍተኛ አካላት እንዲደርስ እናንተም የድርሻችሁን ተወጡ ማለት ነው። እና እነዛ ሰዎች መኖር እስካለባቸው ድረስ ይኑሩ፣ ድምጻችንን እንስጥ ነው የምለው እንግዲህ እኔ።
አዎ ወገኖቻችን፣ ይህን ድምጽ በመናገራችን ምንም የምንከፍልበት የለም፣ ምንም የምንጎዳበት ነገር የለም። ድምጻችን ማሰማታችን ለወገኖቻችን የሚጠቅም ከሆነ ድምጻችን ስላሰማን ምንም ጉዳት የሚደርስብን ነገር የለም። ስለዚህ ሁላችንም ድምጻችን እናሰማላቸው። አንዳንድ ዜናዎችንም መቅደስ እንደጠቀሳቸው ሰምተናለኝ። በህገ ወጥ ስለወጡ ነው የሚል ድንጋጌ ይሄ ትክክል ነው ብዬ አላስብም። በህገ ወጥ ከመጣን ታዲያ ሰው አይደለንም ወይ? በህገ ወጥ አንድ ሰው እኮ በህገ ወጥ መጣ፣ መቅደስ እንዳለችው በተለያየ ያመጣጡ ሁኔታ ይለያያል። በህጋዊ የመጣለ፣ በህገ ወጥ የመጣለ፣ በባህርም የመጣለ፣ በተለያዩ ነገሮች በጋሪም ይምጡ። ነገር ግን ህዝባችን ወገናችን ተሰደው የመጡ በየትኛውም በህገ ወጥም ቢሆን ለመለወጥ ነው አይደለ? ታዲያ ስህተት መስራታቸው እንዳለ ሆኖ ስህተታቸውን መቀጣት ባለባቸው ወይም ደግሞ የስህተት መቅጫዎችን መቀጣት እንጂ እንደዚህ በረሃብ እስር ቤት እንዲህ በስመ አብ ወልዱ በጣም በጣም ነው። እኔ እስር ቤት ያየኋቸው ህዝቦች በጣም በጣም ብዙ ናቸው። በጣም ሳውዲ አረቢያ እኮ በጣም እያፈሱ ሁሉ እንደመውሰድ ያክል ነው እና በየሁሉም ቤት እያንኳኩ ነው፣ በራቸውን እያንኳኩ ነው እየተወሰዱ ያሉትኝ። በውጭ የሚገኙት ብቻ ሳይሆን ጠፍተው የሚሰሩ ብቻ አይደለም እየተያዙት ያለው፣ ኮንትራት ቤትም የሚሰሩ መኖሪያ ፈቃድም ያላቸው የሌላቸው ሁሎችም ነው እየተያዙ ያሉት። ለእነሱ ደግሞ ድምጽ መሆን የምንችለው እኛ ነን። ለከፍተኛ አካላት እንዲደርስ የተለያዩ ቦታዎች እንዲደርስ ሁላችንም ድምጻችን ማሰማት እንዳለብን ነው። ሌላ የምንናገረው ነገር የለንም። ሁላችሁም ድምጻችሁን አሰሙ። በተለያዩ ቦታዎች በሙሉ አሰሙ።
ድምፅ አያስከፍልም።
አዎ፣ አያስከፍለንም፣ አያስወጣንም። ይሄን ነው ልንላችሁ የምችለው።
በእነሱ የደረሰ ደግሞ ነገ በእኛም ለእነሱ ሳይሆን በእነሱ የደረሰ ነገ በእኛም ቢደርስ እነሱ እንደዚህ ያደርጉልናል ካለምንም ጥርጥር። ስለዚህ በየትኛውም ሀገር ትገኙ፣ በየትኛውም ሀገር ያላችሁበት ቦታ አይደለም የሚወስነው። እናንተ ባላችሁበት ሆናችሁ ድምጽ ስጡ። የእናንተ ድምጽ ለእነሱ ይጠቅማል። እባካችሁ ወገኖቻችን ድምጻችሁን ስጡን እያሉ ነው ያሉት እና እባካችሁ share አድርጉ ለተለያየ ህዝብ፣ ለተለያየ የመንግስት አካል እንዲደርስ ሲሉ ነው እና እኔ ትናንት የሰማሁት። እና እባካችሁ please share አድርጉ ለሰው እንዲደርስ። እናንተም በተቻላችሁ በየስልካችሁ በየተለያየ social media ችሁ በሙሉ ይህን በማድረግ ያው እንግዲህ ድምጻችንን እንስጥ ማለት ነው። በዚህ መንገድ ድምጻችን ለመስጠት ሞክረናል።
አዎ፣ ስለዘገየንና ቪዲዮውን ደግሞ ዘግይተን share ለማድረግ ስለዘገየን እጅግ በጣም ይቅርታ። ከትንሽ ስራዎች አንጻር ቢሆንም ከትናንት ተጀምሮ ከትናንት ወዲያ ተጀምሮ ነው ቪዲዮዎችን እያየን ያለ ነው። ግን ያው አልተመቸንም የነበረ ነገር ግን አሁን ሲመቸን እየሰራ ነው። ለድምጽ ለወገኖቻችን ድምጽ መሆናችን ለማሰማት ነው። እኔ ድምጽ ነኝ። ስለዚህ እናንተም ድምጽ ያልሆናችሁ ካላችሁ ዛሬውኑ ድምጽ ሆኑ። ዛሬ የምንዘገይበት ምንም ምክንያት የለንም። ስለዚህ ለወገኖቻችን ድምጽ እንሁናቸው። ነግበኔ ነው። ሴቶቻችን፣ እህቶቻችን፣ ወንድሞቻችን ሰርተው ለመለወጥ ወጥተው እንደዚህ እየተሰቃዩ ምግብ እንኳን እና ውሃ እንኳን ታቶ በዚህ ሙቀት ሰዓት የሚኖርበት በጣም ከባድ ሁኔታ ነው። ሁላችሁም share አድርጉተኝ። ሌላ ምለው ነገር የለኝም። መልካም ጊዜ ይሁንላችሁ። ሰላም እንደሚመለስልን ሙሉ ተስፋ አድርጋለሁ።
እንግዲህ እግዚአብሔር ከነሱ ጋር ይሁን ማለት ነው። እኔም ለወገኔ ለእህት ወንድሞቻችን ታስረው እየተሰቃዩ ለሚገኙት እኔም ድምጽ ነኝ።
እኔም ድምጽ ነኝ።